ዓለምን ጉድ ያስባለው የሰሞኑ ዜና፣ እኒህ በምስሉ ላይ የምታዩቸው አስፈሪና ጨካኝ ሰዎች ሊፈቱ ነው ሲልም ዶናልድ ትራምፕ ለዓለም ሕዝብ ተናገረ። ግን ደግሞ እነዚህ ሰዎች ተፈቱ ማለት ዓለማችን ድብልቅልቋ ወጣ ማለት ነው። ምክንያቱም ደግሞ እነዚህ ሰዎች ቢያንስ እንኳን አንዱ ከ10 በላይ ሰው እንደገደለና ከ8 በላይ ሴት እንደደፈረ ይነገርለታልም። አስቡት፣ እነዚህ ከ250 በላይ እንደሚሆኑ ይነገራልም። እዚህ እስር ቤት ላይ ያሉ ሰዎች ማለት ነው። እነዚህ ተፈቱ ማለት ደግሞ አስቡት ምን ሊፈጠር እንደሚችል ዓለም ሕዝብ ላይ። እነዚህ ራሳቸውን gangster እያሉ ይጠሩታልም። ከኛ በላይም ሰው የለም እያሉ ያስቡም ነበረም። የሆነ ሰዓት ላይ እንዲሁም ወደ ሀገሪቷ የሚሄዱ ቱሪስቶችን፣ ጎብኚዎችን እዘው ጭፍጭፍ እያደረጉ፣ እየገደሉ፣ በየሀገሩ እየዞሩ ሱቅ እየዘረፉ እንዲሁም ደግሞ የሚያገኙትን ሰው አብረው እየደፈሩ መኖር ይጀምራሉ። ከሆነ ጊዜ በኋላ ግን ይህ ነገር በጣም ተባባሰም። ዓለምም ምን ብሎ ትኩረቱን ወደ እነሱ አደረገም። እኒህ ከ250 በላይ የሚሆኑ ሰዎች ማለትም እስረኞች ብቻ ለብቻ ሁሎችም ይፈላለጋሉ። ማለትም ሁሎችም ተጣልተዋልና። ስለዚህ በተገናኙ ቁጥር ሁሌም ተኩስ ነው፣ ሁሌም እርግጫ ነው። ስለዚህ ደግሞ መንግስት አንድ ነገር ማድረግ አለበት ሲልም ተናገረም። መንግስቱ ግን ምንም የሚያመጣው ነገር የለም። ምክንያቱም ደግሞ እነዚህ ሰዎች ጭራሽም ከፖሊስ ጋር ተኩስ ልውውጥ ማድረግ ይጀምራሉ። ግን ደግሞ አንድ ያላወቁት ነገር አለም። እነሱ ወደፊት የሚጠብቃቸውን ነገር አንዱን አንዱ ፖሊስ ሲይዘው ምን ሊያደርገው እንደሚችል አስቡት። ወስዶ እስር ቤት ሊያስገባው ነው። ይህ gangster ግን ከያዛችሁ ስጋችሁን ቆራርጦ ነው የሚበትነው። ምክንያቱም ደግሞ ጨካኞች ናቸው። ሰውነታቸው ላይ ሙሉ በሙሉ የአጋንንትን ነገር ተነቅሰዋልም። በጽሁፉም መልክ አስፍረዋልም። እኔ gangster ነኝ የሚል ጽሁፍም በግንባራቸው ላይ ተነቅሰዋልም። የእውነት gangster ማለት የሚጨፈጭፍ፣ የሚያርድ፣ የሚገል ከሆነ gangster ባፋችን ይውጣ ይሉ ነበርም። እንዲሁም ደግሞ እነሱን የሚያዩ ህፃናቶች እነሱን መተካት ይጀምራሉ። የዓለም ህዝብ ግን ጉድ ይላል። ምክንያቱም ደግሞ ወደዛች ሀገር ላይ አንድም ቱሪስት መጉረፍ ያቆማል። ምክንያቱም በአመት ከ2 ሚሊዮን በላይ ቱሪስቶች አንዴ ይመክናሉ። የት እንደሚሄዱም አይታወቅም። ዛሬ ከገቡ ነገ ሬሳቸው ወደ ሀገራቸው እንደሚመለስ ይነገር ነበርም። ይህን ነገር ትኩረት የሳበው አንድ መሪ እንደዚህ ሲል መግለጫ ይሰጣል። የዓለም ህዝብ ሆይ፣ እኔን ከመረጣችሁኝ እነዚህን ጋንግስተሮች አንድ ባንድ ልቅም አድርጌ አጠፋላችኋለሁ ሲልም ይናገራልም። ግን ደግሞ እነዚህ ሰዎች እየተጠራጠሩም ቢሆን ብቻ እስኪ ካጠፋው እሱ ይሻል ይሆን እያሉም ለመምረጥ ይዘጋጃሉ። እነሱ ያላሰቡት ነገር ግን አስጨንቋቸው የነበረው ነገር ነው። እሱም እንዴት እነዚህን ጋንግስተሮች ሊያስቆማቸው ይችላል ሲሉም ይነበራሉ። እሱ ወይም ደግሞ ይሄንን ነገር አስቆማለሁ ብሎ ያወራው መሪያቸው እንደዚህ ሲል ምላሹን ሰጣቸው። እኔ በእኔ ይሁንባችሁ፣ መርጣችሁኝ እኔ እነዚህን ሰዎች ካላስቆምኩ እኔን ከስልጣኔ እዛው ላይ አወርዱኝ ወይም ደግሞ በገዛ እጄ እለቃለሁ ሲልም ተናገረ። የዓለም ሕዝብም እንደዚህ ሲል ምላሹን ሰጠው። በራስህ ፍቃድ ትለቃለህ፣ እነዚህን ሰዎች ካላስቆምክ ደግሞ የእኛ ቁጣ ይብስብሃል አሉት። እሱም እንደዚህ ሲል ተናገረ። እናንተ ቁጣ የላችሁም፣ ቢኖራችሁ እነዚህን gangster ማስቆም ትችሉ ነበር። እኔ ግን ቁጣዬ ከኔ በላይ ነው። ስለዚህ እነዚህን gangster የማስቆም ግዴታ አለብኝ ሲልም ተናገረ። የዓለም ሕዝብም እየተነጋገረ ብቻ እስኪ እንሞክረውና የማይሆን ከሆነ እንቀይረዋለን ሲሉም እሱን ማድረግ ይጀምራሉ። በነገራችን ላይ ይህ ጠቅላይ ሚኒስትር ከመመረጡ በፊት አንድም ሰው ከቤት አይወጣም ነበር። ይህን ሁሉ በስልክ or በ TV ነበረ ምላሽ የሚሰጣጡት። ምክንያቱም ደግሞ አንዴ ከቤታቸው ከወጡ የሚገጥማቸውን ነገር ያውቃሉምና፣ ስለዚህ ያላቸው አማራጭ በስልክ በቲቪ መከታተል ነበር። እኒህ ጋንግስተሮች ሕፃን ልጅ አይቀራቸውም ሲገድሉ። ስለዚህ ያላቸው አማራጭ አርፈው እቤታቸው ተቀምጠው እስኪ ማለትና መጠበቅ ብቻ ነው ያላቸው አማራጭ። እነሱም ይሄንን የሀገራቸውን መሪ ይመርጡታልም። በመረጡትም በ2 ዓመታት ፖሊሶችን ማሰልጠን ይጀምራልም።
እስከ 2 ዓመት ግን እኒህ ሰዎች ብዙ ነገር እየጨፈጨፉ ነበረ። ሰውን እንዲሁም ደግሞ ሀገሩ ላይ ያለውን በሙሉ እያወደሙ ነበር። የመንግስት አካል ለራሱ አይቀራቸውም ነበር። ከዛ ግን አንድ ነገር ተሰማ። ከ100,000 በላይ የሚሆኑ ፖሊሶች በስልጠና ወደ ሀገሪቷ ገቡ። ይህን ሰዓት ነበር ጋንግስተሮች ንዴታቸው የተፋፋመው። ምክንያቱም ደግሞ ያገኙትን ሰው በሙሉ ጭራሹንም እጥፍ አድርገው በየቤቱ እየገቡ መጨፍጨፍ ይጀምራሉ። እንዲያውም ፖሊስ ሲያገኙም አብረው መግደል ይጀምራሉ። ጭራሽንም ከኛ በላይ ሰው የለም እያሉ እርስ በርስም መጣላት ይጀምራሉ። እነዚህ ከ250 በላይ ይሆናሉ ተብሎ የሚገመቱ ጋንግስተሮች እርስ በርስ እየተጨፋጨፉ ሀገሪቷን ሰላም አሳጧት፣ በጠበጧት። ይህ ሰዓትም ከ100,000 በላይ የሚሆኑ ፖሊሶች ወደ ሀገሪቷ ተሰራጩ። ሲሰራጩ ግን ሁሎችም ጋንግስተር ፖሊሶችን መግታት አቃታቸው። በተኩስ ልውውጥ፣ በጸብ፣ በድንጋይ ሁሎችም ተጨፋጨፉ። ግን ደግሞ ግማሾቹ ጋንግስተሮች ሞቱ። ይህ የጠቅላይ ሚኒስትራቸው ትዕዛዝ ነበረም። አንድ ፖሊስ ከገደሉ እነሱን ጭፍጭፍ አድርጓቸው፣ እጅ የሰጡትን ደግሞ ይዛችሁ አምጡልኝ ሲልም ተናገረም። ከዛም በኋላ ይህ መሪ አንድ ደሴት ላይ ጭራሹንም ለአይን የሚሰቀጥጥ እስር ቤት ይሰራልም። ማለትም እስር ቤቱ የሁለት ስታዲየም ስፋት ይኖረዋል። አንዱ ስታዲየም ሙሉ በሙሉ በብረት የተሰራ ነው። ጭራሹንም የሚተኙበት ለራሱ ፍርናሽ እንዳይኖረው ብረት ብቻ እንዲሆን፣ የሚበሉም በቀን ሁለቴ ሲሆን ሽንት ቤት እንኳን ለመሄድ ሶስት አራት ጥበቃ እንደሚደረግላቸው፣ እንዲሁም ደግሞ እርስ በርስ የማይዋደዱት የሚጣሉ ሰዎች አንዴ ስብስብ ብለው በአንድ እስር ቤት አምስት እና ስድስት ሆነው እንዲቀመጡ፣ እንዲስማሙ፣ እንዳይረብሹ፣ የሚረብሽ ካለ ሌሊቱን ሙሉ እግሩን ስብርብር አድርገው ጨለማ ክፍል እንደሚያስቀምጡት መጀመሪያ ከማስገባታቸው በፊት ይህንን ሕግ ይደነግጋሉ። ከዛም አንዳንድ እያሉ ጋንግስተሮችን መልቀም ይጀምራሉ። ልቅም ያደርጓቸዋልም። ከዛም በኋላ ደግሞ ወስደው እዛ እስር ቤት ያስቀምጧቸዋልም። ጭራሹን እንኳን ቀና ብሎ የሚያይ ካለ ፊቱን ነው በሽመል የሚመቱት። ይህ እውነት ነው። ምክንያቱም ደግሞ ቀና ብሎ አይቶ የሚነጋገሩት ነገር ይኖራቸዋል። ሰውነታቸው እንዳለ ንቅሳት በንቅሳት ነው። እኛ ጋንግስተሮች ነን፣ ማንም አይገታንም ሲሉም ተነቅሰዋልም። አሁን ነው ጉድ የፈላው። እዚህ እስር ቤት ከገቡ በኋላ ይሄ ንቅሳት ጭራሹንም አባሳቸው። ፖሊሶቹም ይህንን ንቅሳት ባዩ ቁጥር እየተነሱ እነሱን መቀጥቀጥ ይጀምራሉ። ምክንያቱም የንጹህ ሰዎች ደም በከንቱ ፈሶ አይቀርምና እያሉ መቀጥቀጥ ይጀምራሉ። እነዚህ ጋንግስተሮች ግን ጭራሹንም አይገቱም። Normal እስር ቤት ሆነው ለራሱ እንደገቡ በአንድ ዓመታቸው እርስ በርስ ይጣሉ ነበር። ከአንድ ዓመት በኋላ ግን ሁሉም ጸጥ እርጭ አለ። ዱላው በዛባቸው። የሚተኙበት ቦታ ብረት ነው። ጭራሹንም ፍርናሽ የለውም። በቀን ሁለቴ ነው የሚመገቡት። ሽንት ቤት ለመሄድ እንኳን በፖሊስ ተከበው ነው። እንዲሁም ሲቀመጡ ሁሎችም እርስ በርስ ታስረው ነው። ጭራሹንም ቀና ብለው ለመሄድ ምክንያትም የላቸውም። አንገታቸውም ደፍተው አቀርቅረው እንጂ እንደውም ከፖሊስ ፊት ለፊት መቆም ለራሱ አይችሉም። ከዛ በኋላ አንድ ነገር ተሰማ። እነዚህ ጨካኝና አረመኔ ሰዎች ሊፈቱ ነው ተባለም። ይህ እውነት ነው። አዎ ሊፈቱ ነው ሲባል ዓለም ተናወጠም። የሀገሪቷ ሕዝብም እንዴት ይፈታሉ? ይሄማ ፈጽሞ ልክ አይደለም ሲሉም ምላሻቸውን ሰጡ። የሀገሩ መሪ ወይንም ጠቅላይ ሚኒስትር ብለው የመረጡት ሰውም እንደዚህ ሲል ምላሹን ለህዝቡ አደረሰም። እነዚህ ሰዎች አይፈቱም። ይፈታሉ ያለው አካል ወይንም ዶናልድ ትራምፕ ምንም ነገር ሊያደርግ አይችልም። በእኔ ክልል ውስጥ ናቸው፣ እነዚህን ማንም አይፈታቸውም ሲል ምላሹን ደነገገም። የዓለም ህዝብም እፎይ አለም። ከእንዲህ አይነት ነገር ይሰውረን። የዛሬው ታሪክን እንወቅ ፕሮግራም ይህንን ይመስል ነበር። በሌላ ቀን ታሪክን እንወቅ ፕሮግራም እስክንገናኝ ይህንን ቻናል አዲስ ከሆናችሁ ወይንም subscribe ካላደረጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኗት። እኔ ቪዲዮ ስለቅ notification እንዲደርሳችሁ። ቸር ቆዩኝ።